ጤና ይስጥልኝ። የዜና ማዕከል ነው። የግንባር የሳምንቱን መረጃዎች በትንታኔ ይዘን ቀርበናል። ከኛ ጋር ሁኑ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። በወልዲያ ግንባር በስጋት አካባቢያቸውን ለቀው የተንቀሳቀሱ ወደ ቀድሞ ቤታቸውና ሰፈራቸው እየተመለሱ ነው። ተቋርጦ የነበረው የወልዲያ ከተማ መብራት ተጠግኖ ተመልሷል። ዳግም በወርቄ በኩል ኃይል አሰባስቦ የመጣው የትህነግ ኃይል ወርቄዎች ከመከላከያ ጋር በመሆን በጥምረት ድል እንደመቱ ምስክሮች ተናግረዋል። ከትህነግ ወገን የተባለ ነገር የለም። በግዳን አቅጣጫ የትህነግ ኃይል ቁጥጥር ስር ሆነው የቆዩ አካባቢዎች በሙሉ በሚባል ደረጃ በጥምር ጦሩ እጅ ቁጥጥር ስር መሆናቸውን ምስክሮች አመልክተዋል። በሱዳን በኩል ከውጭ ኃይሎች ጋር በጥምረት የተከፈተብንን የወራሪው ኃይል ጥቃት ለመመከት የዳንሻ ሰው ነቅሎ ዘምቷል። ወራሪው ኃይል ሲዘጋጅበት የነበረውን ወረራ በሁሉም ግንባር ቢከፍትም ክንደ ብርቱ ኃይሎቻችን ጥቃቱን በመመከት በመልሶ ማጥቃት አሳሩን እያሳዩት ነው። ሁመራ ግንባር የኢትዮ ሱዳን ድንበር ጥምር ጦሩ ሁሉንም ምሽጎች ሰባብሮ አካባቢውን ተቆጣጥሯል። ሸረሪማ ግዴማ ዙሪያ አዛዛ ነጭ ድንጋይ ሽብርተኛ ቡድኑ ይንቀሳቀስባቸው የነበሩ አካባቢዎች ናቸው። አሁን በጥምር ጦሩ ቁጥጥር ስር ገብተዋል። ሰቆጣ ጀግናው መከላከያ ሰራዊታችን በጸመራ ግንባር በጁንታውና ውታፍ ነቃዮች ላይ እያሳረፈ ያለውን ጡጫ ከታማኝ መረጃዎች ለማወቅ ችለናል። ጠላት እግሬ አውጪኝ እያለ ላለፉት ወራት ምናልባትም ለአንድ ዓመትና ከዚያ በላይ ይዟቸው የቆየውን ገዥ መሬቶችና ምሽጎች ጥሎ ሲፈረጥጥ እንደነበረ መረጃ ያመላክታል። በዋግምራ ዞን በዝቋላ ወረዳ ስር የነበረና ጁንታው ይተማመንበት የነበረው የቅዳሚት ማዕከል ምሽግ በጥምር ኃይሉ ሙሉ በሙሉ ተደምስሷል። በዚህም ምክንያት ጁንታው ወደ አበርገሌ ከተማ እየሸሸ ነው። አበርገሌ ማለት ለሰቆጣ 65 ኪሎ ሜትር የሚርቅ ሲሆን ለመቀሌ ደግሞ 45 ኪሎ ሜትር ይርቃል። በአበርገሌ ግንባር የትህነግ ኃይል ከፍተኛ ማጥቃት ሰንዝሮ ነበር። ጥቃቱ ተደጋጋሚና ሰፊ ኃይል የተሳተፈበት ቢሆንም የጥምር ጦሩ ከመከላከል ወደ ማጥቃት ተሸጋግሮ በርካታ ቦታዎችን በስፋት የተዘረጉ ምጽጎዝን መንጠቁ ታውቋል። አበርገሌ በኩል የገፋው ኃይል ቀጣይ ከተማው መሆኒ መሆኗን ለመቀለ ቅርብና የመጨረሻዋ መዳረሻ ከተማ በመሆኗ ምን ታስቧል የሚል ጥያቄ ከየአቅጣጫው እየተነሳ ይገኛል። በቆቦ አላማጣና ማይጨው መካከል ያለው የትህነግ ኃይል በትክክል በምን ሁኔታ እንደሚገኝ ባይታወቅም ከአፋር አባል አቅጣጫ ያለው ኃይል ከተንቀሳቀሰ በምን መልኩ ራሱን ማዳን እንደሚችል ወደፊት የሚታይ ከመሆኑ ውጪ አሁን ላይ ይህ ነው ለማለት እንደማይቻል ለዘመቻው ቅርብ የሆኑ መረጃውን አድርሰውናል። ሰቆጣ የሀገር መከላከያ ሰራዊት የሚመራው ጥምር ጦር በሰቆጣ ትህነግ የገባውን አምስት ምሽግ ሰብሮ ወደፊት እየሄደ እንደሆነ በስፍራው ዘመቻ ላይ ያሉ ወገኖች ተናግረዋል። ከሰቆጣ መያዝ ጋር በአልበርጌ እየገፋ የሄደው ሰራዊት በምን ደረጃ ላይ እንደሚገኝ መረጃው ሲደርሰን የምናሳውቅ ይሆናል። ወልቃይት ሁመራ በወልቃይት አቅጣጫ ትህነግ ጦርነት መጀመሩ ሲሰማ ወዲያውኑ የአካባቢው ሕዝብ እኔ ልቅደም በሚል ስሜት ወደ ግንባር ሲተም የሚያሳይ ምስል ይፋ ሆኗል። ደጀኑም እየፎከረ ስንቅ ሲያዘጋጅ ታይቷል። ፋኖና ሚሊሻው ልዩ ኃይልና መከላከያን ለማገዝ ሲተም አቶ ጌታቸው ከአማራ ጋር ጦርነት አልከፈትንም ሲሉ መግለጫ ሰጥተዋል። አቶ ጌታቸው ወልቃይት ጠገዴን በኃይል ሰብረው የመያዝ አቅም እንዳላቸው ላለፉት 3 ዓመታት በተደጋጋሚ ሲናገሩ እንደነበር ይታወሳል። የቀድሞ ሌተናል ጄኔራል ታደሰ ወረደም ጦርነቱ አማራውን እንደማይመለከት አቶ ጌታቸውን ተከትለው ተናግረው ነበር። የታደሰ ወረደን ልዩ የሚያደርገው ከኦነግ ሸኔ ጋር በኦሮሚያ በኩል አብረው እንደሚመጡ ገልጸው አማራውን የመንካት ፍላጎት እንዳላቸው ንግግራቸውን የሰሙ ወዲያው ተችተዋል። ከሸኔ ጋር ሆነው አማራውን እያሳረዱ ጦርነቱ አማራውን አይመለከትም ማለት ምን ማለት ነው ሲሉ የጠየቁት እንዳሉት አማራ ትህነግን የሚሰማበት ጆሮ የለውም ብለዋል። አንዳንድ ባንዳዎች በስውር በአማራ ስም የሚያደርጉትን የባንዳነት ተግባር እንዲያቆሙ ጠይቀዋል። በማይጠብሪ በኩል ትህነግ በድርብ ምሽግ ያጠራቸውና ሲቆጣጠራቸው ከነበረበት ቦታ ተመቶ መውጣቱን የአካባቢውን ውጊያ የሚከታተሉ እያስታወቁ ነው። በሁሉም አቅጣጫ የትህነግ ኃይል ውጊያ ቢጀምርም በውጊያው የት ድረስ ድል እንዳገኘ እንደ ወትሮ ይፋ አላደረገም።
ይህ በእንዲህ እንዳለ ነው የጸጥታው ምክር ቤት ስብሰባ የጠራው። የጸጥታው ምክር ቤት ስብሰባ እንዲጠራ የጠየቁት አሜሪካ፣ ፈረንሳይ፣ አየርላንድ፣ ኖርዌይ፣ አልባንያ መሆናቸው ታውቋል። ለመጪው ማክሰኞ የተጠራው ስብሰባ የትህነግ ኃይል እንደታሰበው መግፋት ባለመቻሉ እንደሆነ ቅሬታ የተሰማቸው ገልጸዋል። በራሷ ትራንስፖርት፣ ነዳጅ፣ መድኃኒት፣ ቀለብና አበል እየተወጋች ያለችው ኢትዮጵያ ላይ ጫና ለመፍጠር የሚጠራው ይህ ስብሰባ ምን እንደሚወስን ባይታወቅም ትህነግ በደደቢት አቅጣጫ ሊቋቋመው ያልቻለው ጥቃት እንደተሰነዘረበት በተገለጸ ማግስት መሆኑ ከስብሰባው ጀርባ የተለመደው የተንኮል ድግስ ስለመኖሩ መረጃዎች ከወዲሁ እያስታወቁ ነው። ከስብሰባው ቀድሞ አሜሪካ መልእክተኛዋን ወደ አዲስ አበባ እንደምትልክም አስታውቃለች። ትንታኔው በዚህ ተጠናቋል። ቻናሉን subscribe በማድረግ ቤተሰብ ሁኑ። ሰናይ ጊዜ።